يا رحمن، يا رحمن، ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምፅ ይሰማል? እስኪ ይሰማል?
ይሰማል።
خير، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ይሄ የወገኖቻችን ጉዳይ ጠዋት ማታ ሁላችንንም የሚያስጨንቀን ጉዳይ ነው። ምናልባት ባለፈው ሁላችሁም እንደምታስታውሱት በተወካዮች ምክር ቤት ወይም በፓርላማ ላይ ጥያቄው ተነስቶ ጠቅላይ ሚኒስትሩ በዛ በጉዳዩ ላይ አስተያየት ከሰጡና የመንግስትን አቋም ከገለጹ በኋላ ምንድን ነው እየተሰራ ያለው፣ ምን እርምጃ ተወስደዋል የሚል ጥያቄ ብዙዎቻችሁ ዘንድ አለ። የኔም ጥያቄ ነው። የኔ ግን ያው የሆነ ጊዜ ጥያቄ ሳይሆን የሁሉ ጊዜ ጥያቄ፣ ዋና ስራ አድርጌ ከሚንቀሳቀስባቸው ጉዳዮች ውስጥ አንዱ ነው። ከሚከታተላቸው ጉዳዮች ውስጥ አንዱ ነው። ምናልባት ፓርላማው ላይ ጥያቄውን ከማንሳቴ በፊትም ለእናንተ ወይም ለማህበረሰቡ ያልገለጽኩት ነገር ቢኖር ጉዳዩ ራሴ በአካል የሚመለከታቸው የዲያስፖራ ኤጀንሲ ጋር በመሄድ ምን እየተሰራ ነው? ለምንድን ነው ዝም የተባለው? በየቀኑ ቃል ከመግባት ውጪ ለምንድን ነው ጉልህ የሆነ እርምጃ ተወስዶ እነዚህ ወገኖቻችንን ማጓጓዝ ያልተጀመረው ለምንድን ነው የሚል ጥያቄ አንስቻለሁ። ጥያቄው ምናልባት ከዛም ደረጃ ከፍ ያለ በመሆኑና በውጭ ጉዳይም የተያያዘ በመሆኑ እነሱ ጋርም ያለው ነገር በተወሰነ ደረጃ ያው እንደ ግብአት ወስጄ ለተወካዮች ምክር ቤት አማካሪ ኮሚቴ ላይ ነው ይህን ጥያቄ አንስቼ ጥያቄው ለጠቅላይ ሚኒስትር ማቅረብ እንዳለብኝ እዛ ላይ በደንብ ያነሳሁት ማለት ነው። አንዳንዶቻችሁ ድምፅ እያላችሁ ነው ያላችሁት። ምን ያክል እርግጠኛ አይደለሁም። እኔ ጋር ያለው የድምፅ የመጨረሻ ይሄ ነው። Think ያው ባለው ብዙዎቻችሁ ጋር የሚሰማ ይመስለኛል፣ የሚሰማ ይመስለኛል። ኸይር፣ እና ከዛ በኋላ ምክር ቤት ላይ ወይም ህዝብ ተወካዮች ምክር ቤት ላይ ሀሳብ ሳነሳ ጉዳዩ በ higher level ሁሉም ሰው ዘንድ እንዲሰማ ነው። የምክር ቤት አባላትም ህዝብ ተወካዮች እንደመሆናቸው መጠን በተናጠል ሁሉም የሚያውቅ ቢሆንም እንደዚህ በጋራ ግን ቤቱ እንዲያውቅ ከማድረግ አንጻር፣ መንግስትም ደግሞ ምን እየተሰራ እንደሆነ፣ ለምንድን ነው እስካሁን ያልመጡት የሚለውን ነገር ማብራሪያ እንዲሰጥበት ነው በዋነኝነት የነበረው ማለት ነው። የሆነ ሆኖ ግን ያው ጠቅላይ ሚኒስትሩ ያን ቀን ያንን ምክንያቶችን ለምን መንግስት እስካሁን እንዳላመጣቸው የሚሉ ነገሮችን አብራርተዋል። ከዛ በኋላ ምንድን ነው እስካሁን እየተደረገ ያለው የሚል ነው ትልቁ ጥያቄ፣ ብዙዎቻችንም ጥያቄ ማለት ነው። እና አሁንስ የእነዚህ ዜጎቻችን ወይም የወገኖቻችን ስቃይ በዚህ አይነት መልኩ እስከ መቼ ነው የሚቀጥለው? ሰው እየጠበቀ ያለው የሚቆጠር ነገር ስለሆነ ማለት ነው። ሁላችንም መንግስት ያው የራሱ ስራን ይሰራል። ምንድን ነው እየተሰራ ያለው የምለውን ነገርን እኔም በመከታተል ያገኘኋቸው ነገሮች አንደኛ ጉዳዩን በምክትል ጠቅላይ ሚኒስትር እና ውጭ ጉዳይ ሚኒስትር በሆኑት በአቶ ደመቀ መኮንን እንዲመራ ኃላፊነት ለሳቸው መስጠት ነው የነበረው። ከተሰጣቸው በኋላስ ምንድን ነው የተሰሩ የሚሉ ነገሮች በርካታ የተለያዩ ቅድመ ዝግጅቶች ሲደረጉ ቆይቶ ከ16 የመንግስት ተቋማት የተውጣጡ ሰዎች አንድ ብሔራዊ የኮሚቴ ተቋቁመዋል በሀገር አቀፍ ደረጃ። ይህ ብሔራዊ ኮሚቴ 16 የተለያዩ መንግስታዊ ተቋማትን ያቀፈ ነው። አንድ የውጭ ጉዳይ ሚኒስቴር፣ ሁለተኛ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን፣ ሶስተኛ ጤና ሚኒስቴር፣ አራተኛ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ አምስተኛ የፍትህ ሚኒስቴር፣ ስድስተኛ የስራና ክህሎት ሚኒስቴር፣ ሰባተኛ የትራንስፖርትና ሎጂስቲክ ሚኒስቴር፣ ስምንተኛ የፌዴራል ፖሊስ ኮሚሽን፣ ዘጠነኛ የኢትዮጵያ ጉምሩክ ኮሚሽን፣ 10ኛ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ 11ኛ ዲያስፖራ ኤጀንሲ፣ 12ኛ የኢትዮጵያ የስደትና ከስደት ተመላሾች ጉዳይ አገልግሎት፣ 13ኛ የብሔራዊ መረጃና ደህንነት አገልግሎት፣ 14ተኛ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት፣ 15ኛ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ 16ኛ የኢትዮጵያ ስታቲስቲክስ አገልግሎት ናቸው። እነዚህ አካላት 16 አካላትን ወይም የመንግስት ተቋማትን ያቀፈ አንድ ብሔራዊ ኮሚቴ ተቋቁመዋል። እነዚህ ኮሚቴዎች ከለዩዋቸው ነገሮች እስረኞች የት የት ወይም በስንት እስር ቤቶች ነው ተበታትነው ያሉት የሚለውን ነገር ዳሰሳ ጥናትና መረጃ አጠናክሮ 80 ሺህ በላይ የሚሆኑት በጅዳ እንደሚገኙ፣ 22 ሺህ በላይ የሚሆኑት ደግሞ በሪያድ እንደሚገኙ፣ ጅዳና ያው በዙሪያው በአጠቃላይ 102 ሺህ አካባቢ እንዳሉ በዝርዝር ተለይተዋል ማለት ነው። እነዚህ በዝርዝር ከተለዩ በኋላ ዋናው የዚህ ብሔራዊ ኮሚቴ ዓላማ ዋና የተቋቋመበት ዜጎችን ከውጭ ሀገር ካሉበት እስር ቤት ወደዚህ ማምጣት ነው። እና ዋነኛ ግቡ ምንድን ነው? በተለይ በሳዑዲ አረቢያ በተለያየ ማቆያ ማዕከላትና እስር ቤቶች በብዛት ታስረው በአስቸጋሪ ሁኔታ ውስጥ የሚገኙ ቁጥራቸው በጅዳና አካባቢዋ ከ80 ሺህ የማያንሱ፣ በሪያድና አካባቢዋ ከ22 ሺህ በላይ፣ በድምሩ 102 ሺህ የሚጠጉ ዜጎችን በአጭር ጊዜ ዘመቻ ወደ ሀገር መመለስ የሚል ግብን አስቀምጦ በዚህ ጉዳይ መንቀሳቀስ ነው። በጉዳዩ ላይ ደግሞ ከሚመለከታቸው የክልል መንግስታትና የሚኒስቴር መስሪያ ቤቶች ጋር፣ ሀገር በቀል እንዲሁም ዓለም አቀፍ ከሆኑ ድርጅቶች ጋር በጋራ በጥምረት መስራት ነው። ሁሉም የየራሱ የስራ ዘርፎች አሉት። ውጭ ጉዳይ ምንድን ነው የሚሰራው? አደጋ ስጋትና ስራ አመራር ኮሚሽን ምንድን ነው የሚሰራው? ጤና ሚኒስቴር ምንድን ነው የሚሰራው? ምክንያቱም እነዚህ ዜጎች ምናልባት ብዙዎቻችን ካለን ህመም ካለን ስሜት ተነስተን በተለያየ ደረጃ አንዳንድ ነገሮች ይሰሙናል፣ እንጨነቃለን ምናምን። ግን ያው ስሜትና ፍላጎት እንዳለ ሆኖ በተጨባጭ መሬት ላይ መውረድ ያሉባቸው ነገሮች ደግሞ ሌላ ጉዳዮች ናቸው። ስለዚህ እነዚህ ወንድሞቻችን በመጀመሪያ ደረጃ በኢሚግሬሽን ሕግና አሰራር መሰረት እዛ ተመዝግቦ ያንን የሚመዘግብ team ተልኮ እያንዳንዱ እስር ቤት ውስጥ ያሉ ሰዎችን data እየሰበሰቡ ነው ያሉት። Almost አብዛኛውን ሰብስቦታል። መሰብሰብ ብቻ ሳይሆን ደግሞ መለየት ያስፈልጋል። ለይተዋል። በዚህ አሁን በሚሰጣችሁ መረጃ ለይቶ ቅድሚያ ሊሰጣቸው የሚገቡ አረጋውያን፣ እናቶች፣ ህፃናት፣ በተለያየ ህመም እየተሰቃዩ ያሉ ወንድሞችና እህቶች፣ አባቶች፣ እናቶችን መለየትና ለነሱ ቅድሚያ የመስጠት process እና የነሱን documentation የመስራት ጉዳይ ነው። ከዛ በኋላ ከኢትዮጵያ አየር መንገድ ኮታ ዝርዝር ወጥተዋል። ይሄ ምናልባት ሌላ ተጨማሪ በሁለተኛ ደረጃ ማጋራችሁ መረጃ ሲሆን ኢትዮጵያ አየር መንገድ በምን ያክል ጊዜ ነው እነዚህ ሰዎችን ማምጣት የሚቻለው የሚለውን ነገርን ጊዜያዊ የሆነ ሰሌዳ አውጥተዋል። ሰሌዳው ምንድን ነው? በቀን በረራ ስንት በረራ ነው ሊኖር የሚችለው እነዚህ ሰዎችን ለማጓጓዝ የሚል ሶስት በረራዎችን ዲዛይን አድርገዋል። ከነዚህ ሶስት በረራዎች ደግሞ ቢያንስ በቀን በአንድ በረራ 400፣ በአንድ በረራ 400 እስረኞችን ወይም 400 ተጓዦችን ማመላለስ ነው። በሳምንትም እንደዚሁ schedule ተደርጓል። በሳምንት 3 ቀን አስቀምጧል። አሁን ይሄ ጊዜያዊ schedule ነው። ይሄ ነገር ጊዜ እየታየ እንደ urgency ው እየታየ እየጨመረና እየተስተካከለ የሚሄድ መሆኑ እንዳለ ሆኖ።